ቆሎ ቆርጥመሽ ውሃ ጠጥተሽ ብተኝ ወላሂ ላዚም በቂ ነው። የአምስት ወቅት ሰላት ሰግደው ብትተኝ በቂ ነው። ግን ቤት ክራይ እንደሆነ ይሆን ከገደለህም ካዳነህም እሱ ነው። ከሱ ውጪ ሌላ ነገር የለም። በሽታ ተሸክሜ የዳር ማድሮ እኔ ነኝ የማውቀው፣ ቀን ሙሉ እኔ ነኝ የማውቀው። ይሄ ሁሉ ፀሐይ ወርዶብኝ ጠዋት ብርድ ተፈራርቆብኝ ማታ ብርድ ተፈራርቆብኝ ነው የምገባው። እኔ የለኝም፣ ልጆቹ የላቸው፣ እሱ የለውም። ማንም ወስዶ ይሄን ውሰድ የሚባል በአሁኑ ሰዓት ውሰድ የሚል ዘመድ የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኛ በጣም ደህና ነን። ዛሬም በጁሙአ ዳና ፕሮግራማችን ወደ ጎሮ አካባቢ ተገኝተን አንድ እናታችንን አራት ልጆችን በብቸኝነት የምታሳድግ እናታችንን ለመዘየር እዚህ ተገኝተናል። እስከ ፕሮግራሙ ፍጻሜ አብራችን እንድትቆዩ በአክብሮት እጠይቃለሁኝ። ቤተሰቦች የጁሙአ ዳናን የምትከታተሉ ሁሉ እንደው በመልካምነት በደግነት ለአላህ ብላችሁ ወይም ደግሞ ለመልካምነት ለደግነት ለሰውነት ብቻ ብላችሁ ፕሮግራሙን share በማድረግ ለመላው ለብዙሃን እንዲደርስና ቤተሰቦቻችን ወኪል እንዲያወጣላቸው አላህ ሰበብ እንድትሆኑ በአክብሮት እጠይቃለሁኝ። ሌላ የራሳቸው account ና ስልክ ቁጥር ከቪዲዮ ጋር ከታች ስለሚሄድ ያንን ነገር በመመልከት ደውላችሁ አብሽር ልትሏቸው በዛው account ደግሞ የምትችሉትን ነገር ልታደርጉላቸው ትችላላችሁ። ቤተሰቦች እባካችሁ share በማድረግ like በማድረግ comment በማድረግ ከእናንተ ምንም የሚቀነስ ነገር የለም። ነገር ግን ለነዚህ ቤተሰቦች ለነዚህ ችግረኞች አንዲት ነገር እንኳን ሊጨምር ስለሚችል ምንችለውን ደግነት ከልባችን ያለውን መስጠት የሚፈልግ ሰው የሚሰጠው ነገር አያጣምና መስጠት የምንችለውን ሁሉ በመስጠት መልካም እንሁን ብዬ እላለሁኝ። አሁን ወደ ውስጥ እንገባለን። የእህታችንን ታሪክ እንከታተላለን። አብራችን ቆዩ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ መዓዛ ነኝ። መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ። Father፣ አጋጣሚ ፈቲያ የምትባል እህት አለችኝ እና እዚህ አካባቢ ላይ አንዳንድ ችግር ላይ ያሉ የታመሙ የተቸገሩ ሰዎችን እያፈላለገች እዚህ ፕሮግራም ላይ እንዲቀርቡ ታደርግልኛለች እና ዛሬም እርሱን መጥቼ እንድዘይር በጋበዘች መሰረት መጥቼ ነበረ። እስኪ ስሞትን አስተዋውቁን።
አብዱልፈታህ ሙክታር።
አብዱልፈታህ። እሺ፣ ምንድን ነው ያጋጠሙት ነገር? ምንድን ነው የተፈጠረው?
የጨጓራ ኢንፌክሽን አሁንም ያስተኛኝ እሱ ነው እና እዚህ ውስጤ ቁስል ነው። ስራም አያሰራኝም። እጄ ሳነቃንቀው ያመኛል። ሰላቴም እንኳን ጎንበስ ቀና ለማለትም ቁጭ ብዬ ነው የምሰግደው አልፎ አልፎ። በዛ ሰዓት ስሰግድም በቃ የእሱ ስሜት ያዞረኛል እና ቁጭ ባልኩበት ነው የምሰግደው። እና ከጀመረ ቆይተዋል።
ምን ያህል ጊዜ ሆነ?
ቆይተዋል። በመሀል ትቶኝ ነበር እንጂ ቆይተዋል። አንድ 7 ዓመት ምናምን ይሆነኛል። እና አሁን የባሰብኝ ነው። በቃ በየወር ወሩ ሐኪም ቤት ምናምን እመላለሳለሁ። ማስታገሻ ነው እንጂ ሌላ የሚያድን ነገር አይደለም።
መድኃኒት የለውም።
በቃ ማስታገሻ ብቻ ነው።
አሁን ሐኪሞቹ ምንድን ነው ያሉት ነገር? መድኃኒት የለውም ነው ምንድን ነው ያሉት ነገር?
ማስታገሻ ብሎ መድኃኒት ይሰጡኛል። ማስታመም ነው እንጂ ይሄ አንተ ራስህ አስታምሙ ምናምን አሉ።
የጨጓራ ኢንፌክሽን ነው ያሉት።
ኢንፌክሽን አዎ፣ ሙሉ በሙሉ ተልጠዋል። እና በዛ የመጣ እሱ ስሜት ነው መሰለኝ ሲሰግድ አሁን ጎንበስ ስል ብዥታ ይጨምርብኛል፣ ያዞረኛል። ከዚህ ይነሳብኛል።
ከዛ በፊት እንደው ከህመሙ በፊት ምን ስራ ነበሩት? ምን ነበር የሚሰሩት? ምን ያህል ልጅ አሉት?
ኧረ ልጅም አለኝ አላህ
ማሻአላ ማሻአላ፣ አራት ልጆች አድርሰዋል።
ኧረ የበለጠ አለ።
ማሻአላ ማሻአላ። በምን ስራ ነበር የሚተዳደሩት?
በንግድ ነበር።
ምን ነበር የሚሰሩት?
ሱቅ።
ሸቀጥ ነገር ነው።
አዎ፣ ሸቀጥ ሸቀጥ ነበር። በዚግ በመንገድ ምክንያት ልማት ነው ምናምን ብሎ አፈናቅለው ወደ 80 ሱቆች በታትኖናል።
በመንገዱ ሲሰራ
በ15 ቀን ቦታ እያለ ይሰጣቸዋል ምናምን አለ። በዛ የመጣ በታተነን። በቃ ሁሉም ግማሹ ገጠር ገባ፣ ግማሹ የሞተም አለ። አልሐምዱሊላህ እኔ እስካሁን አቆይቶኛል።
አልሐምዱሊላህ አልሐምዱሊላህ። ቤተሰብ በደንብ ያስተዳድሩ ነበር
በዛ በወቅቱ በአቅሜ ያህል አሉ። መቼም ከቤተሰብ ወደኋላ ይበቃል።
ልክ ነው
ነበረ።
አሁን ታዲያ ቤት ኖት? ምንም እየሰሩ አይደለም?
ምንም አልሰራም። ዝም ብሎ ወጥቶ መግባት ነው።
አልሐምዱሊላህ እሱም ትልቅ ነው። ታዲያ አሁን በምንድን ነው ቤት ውስጥ የምትተዳደሩት? እርሶም ሕክምና በምንድን ነው የሚያገኙት?
አይ
እንዴት ነው ህይወት እየቀጠለ ያለው?
ሕክምና ነፃ ይሄ ነፃ ካርድ አውጥቼ ነበር።
አዎ የኢንሹራንሱ።
ጤና መድን።
ጤና መድን። አዎ።
አሁን አንድ 3 አመት በሱ ተጠቅሜ ነበር። አሁን ደግሞ ልጆቹ እድሜያቸው ደርሷል እና 2000 ብር አምጣ ሲሉኝ ኧረ የለኝም ብዬ እቺ 30 ነበር ያለፈችዋ የሚታደሰው ማሳደሻ አጥቼ ተውኩት በቃ። እሱ ነበረ የምታከመው በነፃ።
አሁን ታዲያ ሕክምና እሱም ከሌለ እንዴት ነው? በቃ ትተውት ቁጭ አሉ ማለት ነው።
አዎ ምን ማድረግ አይችልም። 2000 ብር ከየት አምጥቼ ነው የምከፍለው?
ሌላስ ነገሮች እንደው በምንድን ነው እየተጠቃቀማችሁ ያላችሁት ቤት ውስጥ?
አልሐምዱሊላህ እሱ አንዳንዴ ባለቤቴ ናችን ውጪ ውጪ ጎመን ምናምን ሽጣ እና በቃ በሰውም እርዳታ በአንዳንድ ነገር።
እንደው ከባዱ ችግር ቤት ውስጥ ምንድን ነው ማለት እንችላለን ከሕክምናው ውጭ?
ያ የኑሮ ጉዳይ ሁሉም እንደከበደው ነው
አይደል?
ኑሮ ነው እንጂ አንድ የቤት ኪራይ ነው ዋናው።
ቤቱ ክራይ ነው። ምን ያህል ይከፍላሉ?
ኧረ ውድ ነው።
ያስታውቃል። ውድ ሊሆን ይችላል።
አዎ ውድ።
አዎ። የቤት ኪራይ ነው ያላችሁት። አብሽር። እስኪ እንደውም በመጨረሻ ለሚያዩት ለተመልካቹ ዛሬ ዚያራ መተናል እና ያው 2000 ብርም ጠፍቶ ነው ጤና መድኑ ያልታደሰው እና እንኳን ሌላው ሕክምና ይቅርና የሚያስተላልፉት መልእክት ካለ?
የሚያስተላልፉማ እንግዲህ አላህ ሀገራችን ሰላም ያድርግልን።
አሜን።
ዋና ጤና ማለት ሰላሙ ነው። አላህ ፍቅሩ ይስጠን፣ እድሜና ጤና ይስጠን። ማንኛውም ሁሉም ኢትዮጵያዊ አላህ ለሀገራችን አማን ማን ያድርግልን።
አሜን።
ሁሉም አላህ ያብጅልን ነው። ሌላ ማለት ነገር የለም። ሁሉም አላህ ያስተካክለው፣ ቀልቡን ይስጠን።
አሜን አሜን አሜን። ሰላም አለይኩም።
ወአለይኩም ሰላም።
የፋዘር የእሳቸው ባለቤት ነሽ እና እስኪ ስምሽን አስታውቂ።
ሳሊያ ሙስጠፋ።
ሳሊያ ሙስጠፋ። አዎ ትንሽ father ከታመሙ ረዥም ጊዜ እንደሆነ አንቺ አንዳንድ ነገሮችን ቤቱን ሁሉን ነገር እንደምታስተዳደሪ ሰምቻለሁኝ እና ምንድን ነው እየሰራሽ ያለሽው?
አልሐምዱሊላህ የቀንም ስራም ባገኘሁም ጎመንም ጉሊትም ያገኘሁት ነገር ቸርች ላይ ነው የምኖረው። አልሐምዱሊላህ። አሁን ግን የከበደ መጣ ከኑሮ ውድነት ከቤት ኪራይ ጋር አልሐምዱሊላህ በሞላ ጎደለ አንድ ቀን ሲበላ አንድ ቀን ሲታደር አልሐምዱሊላህ በሱ ቸርነት።
አልሐምዱሊላህ።
በሱ ቸርነት ቸር ስለሆነ የአቅማችን በልተን ቀምሰን እናድራለን እንውላለን። አልሐምዱሊላህ አላህ እንደፈቀደው ነው። አላህ አልፈቀደው አይሆንም። አሁን ከአቅም በላይ ሲሆን ሕክምናው ይቅር ተብሎ ነው። እውነቱ ነው። ሕክምናው አቅማችን በላይ ሆኗል፣ አልተቻለም። ያ ወረቀት እንትን ሲሉ ጊዜ በምን ይሆናል? ከአቅም በላይ የቤት ኪራይ ተከፍሎ አልሐምዱሊላህ የቤት ቀለብ አሁን ሰዓት ጊዜው ሁሉም ያወቀው ነው፣ ሁሉም ያየው ነው። ምን አክል ኑሮ እንደሆነ 1 ኪሎ ሽንኩርት ምን አክል እንደሚገዛ ሁሉም ያውቃል። ከዚህ ጋር ለአንተ ለሕክምና እኔ ራሴ ብቻ ብቻ ልች አልችልም። ልጆቹ ሊረዱኝ አይችሉም። ምንም ስራ የላቸውም። እንደው እነሱ አሁን አልሐምዱሊላህ ቁመታቸው አደጉ እንጂ ሁሉም በእኔ ስር ነው ያለው። ከኔ የወጣ የለም። ያው አይረዱኝም፣ ስራ የላቸውም፣ ድርጅት ነገር የላቸውም፣ ሰርቶ አያመጡም። አሁን ሰዓት የሚቀጥርም ሰው ይፈራል፣ ይቀጥራቸውም የለም። እንዲሁ ዞር ዞር ብሎ ተዟዙሮ መጥቶ ገብቶ እኔም ጋር ነው ያለው፣ ሌላ ጋር ሄዱ ነገር የለም። እና አልሐምዱሊላህ በአላህ ፍቃድ ሆኖ ራሱ ያኖረናል፣ ራሱ ይቀልበናል። በእኔ ሆኖ ሳይሆን በአላህ ፍቃድ እኔ እንንቀሳቀስ ሰበቢያ እንጂ ራሱ ነው። ራሱ በአላህ ፍቃድ ሆኖ አብልቶ አጠጥቶ ያሳድርልኛል። አልሐምዱሊላህ አዎ ፍቃድ ሆኖ ነው እንጂ በእኔ ወይኔ ተንቀሳቃሽ ሆኜ ነው እንጂ የሱ ስራ ብዙ ነው።
አልሐምዱሊላህ።
አሁን father እንደው ተገቢውን ሕክምና አግኝተዋል ይላሉ?
ተገቢ ሕክምና ከዚህ በፊት ጤና ጣቢያ እንጂ ሌላ ሕክምና አላገኘም።
ካለው ነገር
ሌላ ጋር ለመውሰድ ከአቅም በላይ ሆኖ አልሄደም። እውነቱ እና አቅም የለም። በምን ልጆቹ ስራ ኖራቸው አቅም ኖሯቸው ቢሆን ልጆቹ አቅም ኖራቸው ብሎ ያሳክሙታል። ልጆቹ አቅም የላቸው። እሱም ድርጅት ነገር የለውም፣ አቅም የለውም። እኔም አቅም የለኝም። የዕለት ጉርሻችን ነው። ከአንዱ አንዱ ነጣጥቀን፣ ከአንዱ ለምነን፣ ከአንዱ ብድር ወስጄ፣ ከአንዱ ዕቁብ አሰባስቤ ራስ በራሴ ከአንዱ አንዱ ጋር ዕቁብ ገብቼ የቤት ኪራይ ከፍዬ፣ ከአንዱ አንዱ ብድር ብዬ ወስጄበት በራሴ ሳልከፍሎ፣ ያ ሳልከፍሎ ብድር የተበደርኩት ሳልከፍሎ ቤት ኪራይ መጥቶ ሲደርስብኝ ዕቁብ ገብቼ የቤት ኪራይ ከፈልኩ። የቤቱን ኪራይ ስከፍሎ የቤት ውስጥ እንጀራ የሚበላ የለም። የዛች እንጀራ ብዬ በአንድ በኩል እንጀራ ያሰብኩ ልጁ ሁሉም ሜዳ እንዳይወድቅ ያልኩኝ እሱም እሱ ነው። በከናውሻ ከናውሻ ምኖረው ሌላ ነገር የለም። አልሐምዱሊላህ የእሱ ሕክምና ይህን አክል ሐኪም ቤት ሂደህ ታከም፣ አልጋ refer የሚጻፍልህ ነገር ቢሆን ሂደህ ሞክሮ እየው ለማለት አቅም የለም። ያን አቅም ቢጠይቀኝ በምኔ ምን አደርገዋለሁኝ? ይህን አክል የሚጠይቅ ሰው ሌላ ዘመድ የሚረዳ ሰው የለም። ልጆቹ የእኔ ናቸው። እኔም የራሴ ነኝ። እኔም ራሴ ያመኛል። እኔ ራሴ ያመኛል፣ ጤና የለኝም። ሐኪም ቤት ላለመሄድ በሽታዬ ተሸክሜ የዳር ማድሮ እኔ ነኝ የማውቀው። ቀን ሙሉ እኔ ነኝ የማውቀው። ይሄ ሁሉ ፀሐይ ወርዶብኝ ጠዋት ብርድ ተፈራርቆብኝ ማታ ብርድ ተፈራርቆብኝ ነው የምገባው። ያ ሁሉ ተሸክሜ አልሐምዱሊላህ አንተ ታውቃለህ አፍያዬ ስጠኝ ብዬ ጠዋት ለምኜ ወጥቼ አልሐምዱሊላህ ስገባ አልሐምዱሊላህ በሰላም አስገባኸኝ ብዬ ለሱ ነግሬው እሱ በስተቀር የሚነገረው የለም። በአሁን ሰዓት ሰው የለሽ፣ ማን ትነግሪያለሽ? ለአላህ ብቻ።
Father በሚሰሩ ሰዓት ትሰሪ ነበር እንዴ አንቺ?
አዎ፣ እኔም እዛም ጊዜ ሰራ ነበረ። አሁንም ስራ ላይ እሱ ስራ ይፍታ እንጂ እኔ ያው እሱ የጀመረው ባይኖር በሌላ ሌላ አድርጌ ተንቀሳቅሼ ሰበብ አስባብ አድርጌ ለአላህ ለምኜ አቀርባለሁ። አልሐምዱሊላህ ሌላ የሚገኝ ነገር ሌላ ድጋፍ ነገር የለንም።
ያው ጉሊት በምትሸጠው ማለት ነው። ሽንኩርት፣ ቲማቲም
እሱ ነው፣ ሌላ የለም። አልሐምዱሊላህ ይሄ እሱም እኮ አሁን ተነሱ ያሉ ነው። ራሱ ቀበሌ ያስፈራሩ ነው። እሱ ራሱ በዚህም በዛም ተነሱ ዞሮ እንትን በሉ ያሉ ነው። እሱ ያውቃል። አሁንም እስካሁን ነበረ። አሁንም እሱ ያውቃል።
እሱ ያውቃል። ስንት ቤተሰብ ታስተዳድሪያለሽ?
ስድስት ቤተሰብ።
ማሻአላህ።
አልሐምዱሊላህ ማሻአላህ።
እሱም አንቺ ስለሰራሽ ነው አይደል?
አልሐምዱሊላህ። እሱም እኔም በአላህ ፍቃድ ነው፣ በእኔም በስራም ሳይሆን በሱ ድጋፍ ነው፣ በአላህ ድጋፍ ነው። ወላሂ በአላህ ድጋፍ ብቻ በእኔማ አይደለም።
አሁን እንደው በጣም የባሰብሽ በጣም ጭንቀት የሆነብሽ እሳቸውም ያው ጤና አጥተዋል፣ ቤተሰብም አንቺ ነሽ የምታስተዳድሪው፣ ስራውን ቦታ እንዳልሽኝ እየተነሱ እየተባላችሁ ነው እና እንደው ፈተና የሆነብሽ ነገር ምንድን ነው?
ቤት ኪራይ።
ከኑሮ
ቤት ኪራይ ስትዩ የቤት ቀለብ ከቤት ኪራይ ይብሳል። ከቤት ኪራይ ቤት ቀለብ ስትዩ የቤት ኪራይ ዋና አሁን የቤት ኪራይ ነው የባሰ። ከአቅሜ በላይ ሆነ። ወላሂ ላዚም በአሁኑ ሰዓት የቤት ኪራይ ብቻ። አላህ ንጹህ ውሃም ጠጥተሽ ቆሎ ቆርጥመሽ ውሃ የቆሎ ደግሞ አያሳጣሽ። ቆሎ ቆርጥመሽ ውሃ ጠጥተሽ ብተኝ ወላሂ ላዚም በቂ ነው። የአምስት ወቅት ሰላት ሰግደው ብትተኝ በቂ ነው። ግን ቤት ኪራይ አዛ ያደረገኝ በአሁኑ ሰዓት አቅሜ በላይ የሆነብኝ ወላሂ ላዚም ከሁሉም በላይ ቤት ኪራይ ምንም ነገር በምንም ነገር ወዲህ ወደ ማልልበት የቤት ኪራይ ነው የሆነብኝ። ሌላ ምንም አልሐምዱሊላህ ምንም ነገር የለኝም። እና እኔ ራሴ ያመኛል፣ በሽታዬ ተሸክሜ ነው ሐኪም ቤት ለመሄድ ያቺ የዛሬ ሙያ እዳ የራቴ ለምሳዬ ማመጣውን ይቋረጥብኛል ያልኩኝ በሽታዬ ተሸክሜ ምዞሮ የሚሄደው ያ ሁሉ የሚያውቀው የለም። እኔና አንድ አላህ ነው የሚያውቀው፣ ሌላ የሚያውቀው የለም። አንቺ እንግዲህ የኔ ማንነት አላህና ቤተሰብም ሳይሆን አላህና ራሴን የማውቀው። ይሄ እንዲህ ሆኜ ተሸክሜ ሂጄ መጥቼ ያቺ ዳቦ ይዤ ስገባ በጤና ይዤ ምገባ ይመስሏ ሰው አይደለም። ግን ያ ምንድነው ለኑሮ እኖራለሁ። እድር አለ፣ ጦስ ጥፋት አለ፣ የቤት ኪራይ አለ፣ ቀለብ አለ። ይሄን በምን ይደረጋል፣ ይሄ እንዴት ተደርጎ ይገፋል በሚል ያንን ያየሁኝ ልጆቹ ያመጣሉ ብዬ ልጆቹ ብጠብቅ ይዞ የሚመጡ ነገር የለም። ምን ያላቸው በምናቸው ያመጣሉ? አይሰርቁ። በአሁኑ ሰዓት ሌብነት አይሄድ። ይሄ ልጅ አሁን ውጣ ብዬ ባወጣ ሌብነት ከሄደ ምን ያመጣል? ያው ከራሴ ጋር ከበላሁ ይብላ፣ ከጠጣሁ ይጠጣ፣ አቅፌ ቁጭ ብዬ በሚል አሁን እኔ ውጣ ካላመጣህ ውጣ ብዬ ባስወጣ ዱርዬ ሆኖ ሌባ ሆኖ ወይ ይገደላል ወይ ይታሰራል።
በዛ ሰዓት ምን ተገኘ? የባሰ ችግር ውስጥ ያ በሚል አልሐምዱሊላህ እኔ አሁን ሕክምና ሂጄ ልታክሜ ልመጣ እዚህ ጋር ቤቱ ባዶ ሆኖ ማን ነው የሚያየው? የሚያየው ሰው የለም። ጓዳው እኔ ነው የሚያየው። ቤቱ ክራዩ እኔ ነው የሚያየው። እሱ አንዴ ተይዟል፣ በሽታው ተሸክሞ ተይዞ ቤቱ ውሏል፣ ቁጭ ብሏል። የሚደረግ ነገር የለም። አምጣ ቢባል ምኑ ነው የሚያመጣው? ከየት ነው ይዞ የሚመጣ? አማራጭ የለውም። እና ጥሩ ሐኪም ቤት ወስጄ ለማሳከም በአቅም ጉዳይ ነው፣ አቅም በማጣት ነው። ለማየትም ሐኪም ቤት ውሰዱኝም ይላል። በምን ይውሰዱ? እኔ የለኝም፣ ልጆቹ የላቸው፣ እሱ የለውም። ማንም ወስዶ ይሄን ውሰድ የሚባል በአሁኑ ሰዓት ውሰድ የሚል ዘመድ የለም፣ አዝማድ የሚረዳ የለም ከአላህ በስተቀር። በቃ አላህ እንደሆነ ይሆን ከገደለህም ካዳነህም እሱ ነው። ከሱ ውጪ ሌላ ነገር የለም። እኔ ሙቼ ተማሙቼ ከአንዱ ለምኜ ብድር ከአንዱ ቁብ ሰብስቤ የዚህ ቤት ክራይና የቀለባችን ነው። ከዛ ውጪ አቅሜ አይፈቅድም። በአቅሜ ነው፣ ሌላ ድጋፍ የለኝም ብዬ ነው እኔ ራሴ። አሁን እሱ ሐኪም ቤት ሲል እኔ ሐኪም አልችልም ወስድ እኔ ምን አለኝ እኔ ከዚህ ውጪ የለኝም ብዬ ቁጭ ብሏል። ያው ቤት ተኝቶ ይውላል።
ኢንሻአላህ እስኪ አላህ እሳቸውንም እንዲታከሙ አንቺንም እንደው ድጋፍ የሚሆንሽ ያው የተወሰነ ነገር አላህ ወኪል ያወጣልናል። አላህ ወኪል ያውጣልሽ። ከባድ ነው፣ ያው በየቤቱ ያለው ነገር ከባድ ነው። ግን ያው ባልና ሚስት፣ ልጅ፣ እናት፣ አባት ተረዳርቶም ኑሮ መግፋት ባልተቻለ ሰዓት ብቻሽን ልጆች ይዘሽ ታማሚም አባት ባል ይዞ ለብቻ መታገል ህይወት በጣም ስለሚከብድ ኢንሻአላህ አላህ እንግዲህ ወኪል ያወጣልሻል የልብሽን አይቶ። በመጨረሻ የምታስተላልፊው መልእክት ካለ ኢንሻአላህ አስተላልፊላቸው።
አሜን። እና እኔ ምንም አላህ ሀገራችን ሰላም አላህ ያርገው።
አሜን።
ኸይሩ አላህ ያውረልን፣ ኸይር ዳር አላህ ያሳድረን።
አሜን።
ኸይር ወቅቱ ሆይ ከገቡ ብዙ ነገር አለ።
አዎ በጣም።
አልሐምዱሊላህ ከሁሉም ነገር ሀገራችን ሰላም አላህ ያርገው።
አሜን።
የመጣ በላ አላህ ይመልስልን፣ በኸይር ይመለስልን፣ ኸይር ያርግልን፣ ኸይራት ያርግልን።
አሜን። አሜን።
በኸይር ወጥተን በኸይር እንግባ።
አሜን።
አላህ ሰጪ ነው። ከሁሉም እሱ ማፊያው የሚሰጠው አላህ ያርገው። ለእኛም እናንተም ለሁሉም ከአላህ መልእክት የሚላክልን ቀን አላህ ያርገው። አላህ የሚያነሳን ቀን አላህ ያርግልን። ኸይርም ኸይራት የማይርቀን ቀን አላህ ያርገው።
አሜን።
ነቢ አላሁመ ሰሊ
ሰሊ ዐላ ሰይዲና መሐመድ። ይሄ 1000 ብር ነው። 1000 ብር ነው። ነቢሃ የምትባል እህቴ ዚያራ እንደምወጣ ስነግራት ባዶ እጅሽን ከምትገቢ የሆነ ነገር ይዘሽ ሂጂ ብላ ያለችኝን እንግዲህ እኔ ያው ምንም ነገር ይዤ መምጣት ስላልቻልኩኝ በትራንስፖርት ስለሆነ የቤቷን ጓዳ እናት ታውቃለች፣ የጎደላትን ታውቃለች እና ለጎደለው ነገር ታሟሉበታላችሁ ብዬ ነው። ያው ትንሽም ብትሆን ትንሽ ቀዳዳ ትሸፍናለች ኢንሻአላህ። ለእሷም ዱዓ አድርጊላት። ነቢሃ ባለሽበት አላህ ይጠብቅሽ፣ አላህ ልጆችሽን ያሳድግልሽ። ከዚህ በላይ ለሀገር የምትበቂ ለዓለም የምትበቂ ያድርግሽ። በጣም ደግ በጣም መልካም እህታችን ናት። ባላት ነገር ለሰዎች የምትደርስ፣ እኔ ዚያራ እወጣለሁ ስል ከእኔ በላይ እሷ የምትጨነቅ ናት። ባዶ እጅሽን አትሂጂ የምትል ናት እና ለእሷም ዱዓ አድርጊላትና ፕሮግራማችንን እናብቃ ኢንሻአላህ።
ኢንሻአላህ። ሰላቱ ሰላም አላ ሰይድ ያ ረሱሉላህ። ቀኝ የሚያደርግላት ቀን አላህ ያርገው። ከቀኝ መላእክ አላህ ያውላት፣ ከግራ መላእክ አላህ ይጠብቃት። ሁሌ እጇ መዘረጋ አላህ ያርጋት። በኸይር መዘረጋ አላህ ያርጋት። የኢማን ሀብታም አላህ ያርጋት። የአፊያ ሀብታም አላህ ያርጋት። ከሁሉም በላይ ኢማንና አፊያ ይበልጣል። የእሱ የሚሰጣት ቀን አላህ ያርገው። እናንተም ደግሞ ዝያራ ብላችሁ የወጣችሁበትን ኸይር ይዛችሁ የምትገቡ አላህ ያርጋችሁ። አስባችሁ የወጣችሁበትን ወላሂ በኸይር በኸይራት የምትገቡበት አላህ ያርገው። እኛም ደግሞ ከዚህም ፈተና የሚያወጣን ቀን አላህ ያርገው። ከእንደዛ አይነት ፊትና እንደዛ አይነት ፈተና ማናይበት ቀን አላህ ያርገው። መቅቡል ሰደቃዋ ሁሉም ነገሯ መቅቡል የሚሆንባት አላህ ያርገው። ካላሰበችው ካሰበችው በላይ የሚጠብቃት አላህ ያርገው። ነቢ አላሁመ ሰሊ
ሰሊ ዐላ
መሐመድ ወዐላ።
እሺ ቤተሰቦች፣ እንግዲህ ያለውን ነገር እንደሰማችሁት ነው። ከታች ስልክ ቁጥራቸውና account number ኣቸው እየሄደ ነው። ከታች ያለ account number ኡና ስልክ ቁጥር፣ በዛ ስልክ ደውላችሁ አብሽር ማለት፣ በዛ account number ደግሞ የቻላችሁትን፣ ያ 2000 ብር ጠፍቶ ነው እንግዲህ ሕክምናው የተቋረጠውና ኢንሻአላህ የምችሉትን ሁሉ አድርጋችሁ እናታችንንም ትንሽ እንድታርፍ፣ ሕክምናዋን እንድታገኝ፣ እሳቸውም የተወሰነ ጥሩ ሕክምና አግኝተው መታከምና መንቀሳቀስ ከቻሉ ድጋፍ ይሆናሉ። እጅ መስራት የለመደ እጅ መቀመጥ አይወድምና በአቅማቸው ማገዝ ይችላሉ። ባለቤታቸውን፣ ልጃቸውን፣ ቤተሰባቸውን እና አባታችንን የምናሳክም ነው የምለው። ስልክ ቁጥሩ ከታች እየሄደ ነው። ነቢሃም ያው እንዳየሽው አድርሻለሁኝ ማለት ነው። አላህ ይስጥልኝ። እንድታይ በማሰብ ነው ይህን ነገር ስንሰጥ የምናሳየው። ቤተሰቦች ትልቅ ነገር ሆኖ ምናምን አይደለም፣ ግን አማና ስለሆነ አድርሺ ብላ የሰጠች አድርሱ ብለው የላኩ እህቶች እንዲያዩና እንዲደሰቱ አማናቸው ቦታውን እንዳገኘ እንዲያውቁ ነው የምናሳየው። በዛ እንድትረዱት አስባለሁኝ። የዛሬ ፕሮግራም ይሄን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።